ሰላም ጤና ይስጥልን። ይህ የሳተናው ድምፅ ነው። አዳዲስ ወቅታዊና አስደማሚ መረጃዎችን ይዘን ሰዓታችንን ጠብቀን ተገኝተናል። ሳተናው አዳዲስ መረጃዎችን እንዲህ ማስደመጥ ይጀምራል። በኦሮሚያ ክልል ያለው ጨፍጫፊ ቡድን ማን ነው? በመንግስት አጠራር ሸኔ ይባላል። አንዳንዴም የኦነግ ቅርንጫፍ በመሆኑ ኦነግ ሸኔ ይባላል። በዳውድ ኢብሳ የሚመራው ኦነግም ሆነ በቀጀላ መርዳሳ የሚመራው ኦነግ ገዳይ ቡድኑ ኦነግ ሸኔ ሲባል አይወዱም። የሽብር ቡድኑ ከኦነግ ጋር አይያያዝም እያሉ ለመሸሽ ይሞክራሉ። ይሄ ገዳይ ቡድን ራሱን የኦሮሞ ነጻነት ሰራዊት ብሎ ይጠራል። የኦሮሞ ነጻነት ሰራዊት መሪ በትግል ስሙ ጃልመሮ ይባላል። በትክክለኛ ስሙ ኩምሳ ድሪባ ሲባል በአዲስ አበባ ዩኒቨርሲቲ ፖለቲካዊ ሳይንስ አጥንተዋል። ጃልመሮ እንደሚለው ማዘዣ ጣቢያችን አዲስ አበባ ነው። ዋና አዛዡም ዳውድ ኢብሳ ነው። ዳውድ ኢብሳም ከዓመታት በፊት በዋልታ ቴሌቪዥን ቀርበው ማን ነው ትጥቅ አስፈቺ፣ ማን ነው ትጥቅ ፈቺ ሲሉ በይፋ ተናግረዋል። ለዳውድ ኢብሳ ምላሽ ጠቅላይ ሚኒስትር አብይ አህመድ ያፍዳጥ ነው ሲሉ አስተባበሉ። ኦነግ ትጥቅ ያወርዳል፣ ዳውድ ትጥቅ አናወርድም እያለ አፉን አንዳልጦት ነው የሚል ምላሽ ሰጥተዋል። ጠቅላይ ሚኒስትሩ እንዲህ ብለው ቢያስተባብሉም ዳውድ ኢብሳ ግን ኦነግ ታጥቋል በሚለው አቋማቸው ጸኑ። በነገራችን ላይ ዳውድ ኢብሳ ትክክለኛ ስሙ ፍሬው ነው። የወለጋ ሰው፣ ሙስሊሙ የአርሲና የሐረር ኦሮሞ እንዲቀበለው ስሙን ዳውድ ብሎ ሰይሟል። ጃልመሮና ዳውድ በአካባቢም በፖለቲካ ወገንተኝነትም አንድ ናቸው። ጠቅላይ ሚኒስትር አብይ አህመድ በሚመራው የኦህዴድ ብልጽግና ውስጥ የሸዋ ቡድን ከወለጋ በላይ ስልጣን ተቆጣጥሯል። ሸዋ አርሲንና ጅማን ይዞ ብልጽግናን ተቆጣጥሯል። የወለጋው ቡድን መሪ ኦቦ ለማ መገርሳ በአብይ አህመድ ከስልጣን ሲሰናበቱ ወለጋ የበለጠ ብልጽግና ላይ ጥርስ ነከሰ። ኦነግም የሸዋውና የብልጽግና ገባሪ የሆነው በቀጀላ መርዳሳ እየተመራ ቀጠለ። ቀጀላ መርዳሳ ዛሬ የባህልና ስፖርት ሚኒስቴር። የወለጋው ክንፍ በዳውድ ኢብሳ እየተመራ ሲቀጥል ዳውድ ለአንድ ዓመት የቁም እስረኛ ሆኖ ቆየ። ከወር በፊት በምርጫ ቦርድ አማካኝነት ከእስር ተለቋል። ጦር የሚመራው ዳውድ ተቀምጦ የነ ዘመነ ካሴ መሳደድ፣ የነ ጋዜጠኛ ታዲዮስ ታንቱ መታሰርን ስታይ የሀገሪቱ የፍትህ ሚዛን የቱን ያህል እንደወደቀ ግልጽ ይሆናል። ፖለቲካው በዳውድ ኢብሳ፣ ጦሩ በጃልመሮ የሚመራው የኦሮሞ ነጻነት ሰራዊት እስከ 400 ቀበሌዎችን ነጻ አውጥቷል። ብልጽግናዊው መንግስት ደካማና ለህዝብ ዋስትና መስጠት ስለሚያቅተው ህዝብ የኦነግን ጦር ይደግፋል። በመንግስት በኩል ኃይለኛ ጦር ሲላክበት ጠመንጃውን ቀብሮ ወታደራዊ ልብሱን አውልቆ ተራ ኗሪ ሆኖ ቁጭ ይላል። መከላከያ ከአካባቢው ሲወጣ ታጥቆ ይወጣል። በእንደዚህ ሁኔታ ኦነግ ሰራዊት ከብልጽግና ጋር ትከሻ ለትከሻ አብሮ አደገ። የኦነግ ሰራዊት በኢህአዴግ ጊዜ የት ነበር? ህወሓት የኦነግን ጦር በ1984 ትጥቅ አስወርዶ የማይናከስ ውሻ አድርጎት ነበር። የህወሓቱ የደህንነት ሰው ጌታቸው አሰፋ አማራና ኦሮሞን ለማጣላት ያደራጀው የተወሰነ የኦነግ ጦር በወለጋ ቀድሞውንም ነበረ። ይህ ጦር ግን ከኢህአዴግ በላይ አልነበረም። ዋነኛ ስራው ከውስን ኦህዴዶች ጋር ሆኖ አማራን መጨፍጨፍ፣ አማራም በብአዴን ላይ እንዲነሳ ማድረግ፣ አማራና የኦሮሞ ልሂቃንን በማቃቃር ህወሓት ራሱን የበላይ ለማድረግ የሚጠቀምበት ስልት ነበር። ህወሓት ወደ መቀሌ መሸሹን ተከትሎ በኤርትራ የነበሩ አሸባሪ የተባሉ ድርጅቶች ማለትም ኦነግ፣ ኦብነግ፣ ግንቦት ሰባት ሁሉም ትጥቅ ጥለው ወደ ኢትዮጵያ ገቡ። ኦነግ ግን ትጥቅ አላወረደም ነበር። ኦነግን በአስመራ የተደራደሩ አቶ ለማ መገርሳ ነበሩ። የዛኔ ህዝቡም ፖለቲካው በለውጡ ዋዜማ እየጨፈረ ስለነበር በምን ስምምነት ኦነግ ወደ ኢትዮጵያ እንደመጣ ለህዝብ ግልጽ አልተደረገም ነበር። አቶ ለማ መገርሳ ግን ኦነግን ያስገቡት እስከ ትጥቁ ነበር። ኦነግ የገባውም በባድሜ አድርጎ መቀሌ ላይ በህወሓት አቀባበል ተደርጎለት ነው። በዚህ ወቅት ነበር ኦነግ እንዴት ታጥቆ ይገባል ሲባል የታጠቀው ሁሉ የኦሮሞ ልዩ ኃይል ይሆናል የተባለው። እንደተባለውም ብዙ ኦነግ የኦሮሞ ልዩ ኃይል ሆኗል። ሌላው ኦነግ ራሱን ችሎ መንግስትን እየተፋለመ ከወለጋ እስከ ጉጂ፣ ከሐረር እስከ ሸዋ ተስፋፍቷል። ለኦነግ መስፋፋት ዋነኛ ተጠያቂ መንግስት ነው። ምክንያቱም የመጀመሪያው ችግር ኦነግ ታጥቆ ከአስመራ ወደ አዲስ አበባ መግባት አልነበረበትም ነበር። ግን ታጥቆ ገባና ዳውድ ኢብሳ እኛም መንግስት ነን አለ። ማን ታጥቆ ማን ትጥቅ ይፈታልም አለ። ሌላኛው የመንግስት ችግር ግን በብልጽግናና በኦነግ መካከል ልዩነት አለመኖሩ ነው። ብዙዎች የዞንና የወረዳ የኦህዴድ ብልጽግና አመራሮች ከኦነግ ጎን ሆነው መረጃ በመስጠት፣ ቁሳቁስ በማቀበል፣ የፖለቲካ ስራ በመስራት ያግዛሉ። ለዚህም ይመስላል ንጹሐን ሲጨፈጨፉ ድረሱልኝ ሲባል መንግስት የማይደርሰው። ሌላኛው ከኦነግ በተቃራኒ የተሰለፈ የመንግስት አመራር ደግሞ በፍርሃት ኦነግን አይታገልም። ምክንያቱም ኦነግ ከህዝቡ ጋር ተቀላቅሎ ስለሚኖር የባለስልጣናት ዘመዶች ያግታል። ለምሳሌ የህዳሴ ግድቡ ዋና ተደራዳሪ የነበሩትንና የዛሬውን የአሜሪካ አምባሳደር የሆኑትን ኢንጂነር ስለሺ በቀለን ቤተሰቦች ኦነግ አግቶ ኢንጂነር በቀለ በድርድር ለኦነግ ገንዘብ ሰጥተዋል። ሌሎች ባለስልጣናትም ቤተሰቦቻቸውን ለማዳን ለኦነግ ይገብራሉ።
ይህ ለኦነግ የልብ ልብ ሰጥቶታል። ለምሳሌ ሽመልስ አብዲሳ የኦሮሚያ ክልል ርዕሰ መስተዳድር ቢሆኑም ጉጂ ወይም ደንቢዶሎ መሄድ አይችሉም። ወለጋ ይቅርና ሀጫሉ ሁንዴሳ የሞተ ጊዜ የኦህዴድ ብልጽግና አምቦ እንኳን መሄድ አልቻለም። የኦሮሞ ብልጽግና ልክ እንደ አማራ ብልጽግና ከህዝባቸው የተነቀሉ፣ ተቀባይነት የሌላቸው፣ መዋቅራቸውን እስከ ቀበሌ ድረስ ማውረድ የማይችሉ በመሆናቸው ለኦነግ ነጻ ቀጠና እንዲያገኝ እድል ከፍቷል። አብይ አህመድ በአንድ ወቅት እኔ ወደ ወለጋ ማልሄደው በወለጋ ሰው ብገደል የጅማ ሰው አኩርፎ በወለጋ ላይ ይነሳል ብዬ ነው ብለው ነበር። ኦሮሞ ከኦሮሞ መገዳደል የለበትም ብለዋል። እንደዚህ አይነቱ ትርጉም የለሽ ንግግር ለኦነግ ምቹ መደላድል ፈጥሯል። ሌላኛው እና ዋነኛው ነገር የኦሮሞ ብልጽግና ዋነኛ ትኩረቱ አዲስ አበባን መዋጥ ነው። ያኮረፈውን ወጣት ወደ አዲስ አበባ በማስገባት ለመደለል ይሞክራል። የተሰራ ከተማን ለመዝረፍ የቋመጠው የኦህዴድ ብልጽግና ወለጋን ያለ እርሻ፣ ጉጂን ያለ አዝመራ፣ ባሌን ያለ ንግድ አስቀርቷል። የኦህዴድ ብልጽግና ሰፊውን የኦሮሚያ ክልል ትቶ አዲስ አበባ ላይ ብቻ ተጠምዶ ኦሮምኛን ለማስፋፋት ፖለቲካ ኢኮኖሚውን ለመቆጣጠር ይጋጋጣል። የኦሮሞ ብልጽግና ያለው አዲስ አበባ ነው። ኦነግ ወለጋን፣ ጉጂን፣ ምዕራብ ሸዋን ይዟል። ኦነግ ከኦሮሚያ ክልል አልፎ ኦሮሚያን ከሚያዋስኑ 10 ክልሎች ጋርም ጦርነት እየከፈተ ነው። ከሁሉም የሚብሰው የኦህዴድ ብልጽግና ጉድ ፋኖን የኦነግ ጦር አቻ አድርጎ መሳሉ ነው። በየስብሰባው የአማራ ብልጽግና ፋኖን፣ የኦሮሞ ብልጽግና ኦነግን እናጥፋ ተባብሎ ይለያያሉ። በዚህ መሰረትም ተላላኪው የአማራ ብልጽግና ለአንድ ወር ያህል በፋኖ ላይ ዘመቻ ከፍቶ ተዋርዶ ተመለሰ። አንዳንዴ የኦህዴድ ብልጽግና ፋኖ ካልጠፋ ኦነግን አላጠፋም የሚል መከራከሪያም ያነሳል። ይህ አይነቱ ነገር ሲታሰብ ኦነግ በብልጽግና መቼ እንደማይጠፋ ግልጽ ነው። ጣት መጠቋቆሙ፣ የብልጽግና ቅዠት፣ መከፋፈሉ እስካልደረሰ ኦነግ ንጹሐንን መግደሉን ሊቀጥል ይችላል። አንዳንድ የፖለቲካ ልሂቃን ደግሞ በአማራ ላይ ባላቸው ጥላቻ ምክንያት የአማራ መጨፍጨፍን ከእንስሳት ሞት አሳንሰው ይመለከቱታል። የአማራ ፖለቲካም ህዝቡን ለማዳን ራሱን ባለመሆኑ መላላክና ማደር፣ ሆድ ማስቀደም፣ ምቀኝነት ባህሪው በመሆኑ ነገሩ ሁሉ ተንጋለው ቢተፉ ተመልሰው ባፉ ሆኗል። የኦሮሚያ ክልል ሰላምና ደህንነት ቢሮ ኃላፊ ጀኔራል ከማል ገልቹ በ2012 ዓ.ም ኤልቲቪ ከተባለ ቴሌቪዥን ጋር ባደረጉት ቆይታ የኦነግ ጦር የመንግስት ነው፣ ትጥቁም ስንቁም ከመንግስት ነው ብለው ነበር። እንዳሉትም ኦነግ ጥቃቱን መንግስታዊ አድርጎ ቀጠለ። ኦነግ ወደ 300 የሚጠጉ አማራዎችን ጨፍጭፎ ብልጽግናም የጓሮ አትክልት ጉብኝት ላይ ነው። ከ300 አማራ ህይወት አንድ ጓሮ ሰላጣ ለብልጽግና የበለጠ። በደቡብና በኦሮሚያ የፕሮቴስታንት እምነት በፍጥነት እየተስፋፋ ነው የሚለው የዶክተር አንድሪው ትንታኔ በእነዚህ አካባቢዎች ኦርቶዶክስ ጨቋኝ ናት የሚል እሳቤ እንዳለ ሳይጠቅስ አላለፈም። አሁን በኢትዮጵያ church እየተከራዩ የሚሰብኩ ነቢያት በርክተዋል ይላል። በብልጽግና ወንጌል መሰረት ለነቢይህ ገንዘብ ከሰጠህ፣ ሙገሳ ካቀረብክ፣ ከዘመርህ ኃጢአትህ ይወገዳል። በዚህ አስተሳሰብ መሰረት ነቢያት investor እየሆኑ ነው ይላል። ፎሪን ፖሊሲ ፕሮቴስታንት ቀመስ ክርስቲያናዊ ብሔርተኝነት በብልጽግና ውስጥ በመኖሩ ሙስሊሙ ተገፍቷል ይላል። ውሳኔዎች የሚወሰኑት በፕሮቴስታንቶች ነው የሚለው ዘገባው ኦርቶዶክስም የድሮዋን የበላይነት አጥታለች ሲል ያጣቅሳል። የሶማሌው ክልል ርዕሰ መስተዳድር አቶ ሙስጠፋ መሐመድ ግን የጎዳና ላይ ኢፍጣር የተፈቀደው፣ ዓለም አቀፍ የቁርአን ውድድር የተደረገው፣ ህዝበ ሙስሊሙ እንዲደራጅ የተፈቀደው በብልጽግና አገዛዝ በመሆኑ ዘገባው የተሳሳተ ነው ብለዋል። ስማቸው ተደጋግሞ የተነሳው ኦርቶዶክስና ፕሮቴስታንቶች በግልጽ እስካሁን ያሉት ነገር የለም። ብልጽግና ችግሩ መንፈሱ የብልጽግና ወንጌል በመሆኑ የተስፋ መንገደኛ መሆንና ጥሩ ጥሩን በመመኘት ብቻ ፖለቲካዊ ሃይማኖቱ አቁሞታል ይላል። ከሃይማኖት ጋር የሚላፉ መሪዎች ጦርነትን፣ ግጭትን አስቁመው ሰላምና ፍትህን የሚያረጋግጡበት የሚጨበጥ እውነት አላገኙምም ይላል። ብልጽግና የምኞት፣ የቃላት ድርደራ፣ የትንቢት ማህበር በመምሰሉ ወደ ተጨባጭ ለውጥ ለመምጣት ተቸግሯል። ኢትዮጵያም በሃይማኖት፣ በብሔር፣ በጎሳ፣ በጎጥ የተከፋፈለች የዘመነ መሳፍንት ቅኝት ላይ ትገኛለች ሲል ጥናታዊ ጽሑፉን ያጠቃልላል። በእርግጥም ብልጽግና ኑሮ ተወደደ ሲባል ሙዝ በዳቦ ቅጠል በጨው ብሉ የሚል፣ ንጹሐን በጦርነት ሲጨፈጨፉ አበባ የሚተክል፣ ህዝብ በስደት በድንኳን እየኖረ ለቢሮ ማሳመሪያ ቢሊየን ብር የሚያወጣ ፓርቲ ነው። ይህ ሁሉ መሳከር ምንጩ ትንቢታዊ እንጂ የተጠና ፖሊሲና ሀሳብ ስለሌለው እንደሆነ የዶክተር አንድሪው ጥናታዊ ጽሑፍ ያመላክታል። ፎሪን ፖሊሲ ከዚህ ቀደምም ኢትዮጵያ በዩጎዝላቪያ መንገድ ላይ ናት ብሎ ነበር።
አማራ ባንክ ሰኔ 11 የተወለዱ ኢትዮጵያውያን ህጻናት በሙሉ በ2000 ብር የባንክ ደብተር አድላለሁ አለ። ሰኔ 11 ቀን 2014 ዓ.ም የተወለዱ ህጻናት በአማራ ባንክ የ2000 ብር ስጦታ አዘጋጅቷል። ባንኩ ከ70 በላይ በሆኑ ቅርንጫፎች ስራ የጀመረ ሲሆን በአንድ ቀን 1 ሚሊዮን ደብተር ለማስከፈት እቅድ ይዞ እየሰራ ይገኛል። ባንኩ ዋና ዓላማው 70% የገጠሩን ህዝብ መጥቀም ሲሆን ለአርሶ አደሩ አዳዲስ ቴክኖሎጂ ያስተዋውቃል ተብሏል። የባንክ ባለ አክሲዮኖች 20% ከአማራ ክልል፣ 30% ከአማራ ክልል ውጭ ሲሆኑ ወደ 50% ባለ አክሲዮን ከአዲስ አበባ ከተማ ነውም ተብሏል። ባንኩ በሰኔ ወር መጨረሻ ቅርንጫፉን ወደ 100 የሚያደርስ ሲሆን ባንኩ ወደ 6 ቢሊዮን ብር ያለው ሲሆን 4 ቢሊዮኑን ወደ ስራ አስገብቷል። አማራ ባንክ ከሌሎች ባንኮች በአምስት መሰረታዊ ምክንያቶች ከሌሎች ባንኮች ይለያል። አንደኛ፣ በኢትዮጵያ ብዙ ባለአክሲዮኖችን በመያዝ የመጀመሪያው ባንክ ነው። ባለአክሲዮኖች ከ185 ሺህ በላይ ናቸው። ሁለተኛ፣ አክሲዮኑ ከከተማ በተጨማሪ በብዛት ገጠር ውስጥ የተሸጠበት የመጀመሪያው ባንክ ነው። 70% ትኩረቱም ገጠር ልማት ላይ ነው። ሶስተኛ፣ በብሔራዊ ባንክ መረጃ መሰረት በኢትዮጵያ አራቱ ማዕዘናት ሼሩ በብዛት እየተሸጠለት የመጀመሪያው ባንክ ነው። አራተኛ፣ በአንድ ወር 170 ቅርንጫፎችን በመክፈት ስራ የጀመረ የመጀመሪያው ባንክ ነው። እስከዛሬው ቀን ብቻ 72 ቅርንጫፎችን ከፍቷል። ከሁሉም ባንኮች እጅግ የበዙ የዲያስፖራው ማህበረሰብ ባለቤት የሆነበት ባንክ ነው። ይህም ለሀገሪቱ ከመመስረቱ በፊት ከፍ ያለ የውጭ ምንዛሬ ያስገባ ትልቁ ባንክ ያደርገዋል። ይህ ባንክ ወደ ስራ ገብቷል። የመንግስት ሚዲያዎችና መንግስት የዘ ኢኮኖሚስትን ዘገባ ተሳስተው ተርጉመው እየዘፈኑ መሆኑ ተጋለጠ። ከዚህ በፊትም ጠቅላይ ሚኒስትር አብይ አህመድ ከዓለም 100 ተጽዕኖ ፈጣሪ ሰዎች በታይም መጽሔት አንዱ ተባለ ብለው በስህተት ዘፍነው ነበር። በብልጽግና ቤት በውሸት ተደስቶ መጨፈር በዝቷል። ነገሩ እንዲህ ነው። የባለፈው አርብ ዘ ኢኮኖሚስት ጋዜጣ የአዲስ አበባ መልማት የሀገሪቱ መሪ ራዕይ ያሳያል ሲል ዘ ኢኮኖሚስት ዘገባውን ይጀምራል። ይህችን አረፍተ ነገር ወስደው የመንግስት ሚዲያዎች በአዲስ አበባ ያለው የአበባ ልማትና የመናፈሻ ግንባታ የወደፊት የሀገሪቱን ልማት ያሳያል፣ በአዲስ አበባ የተጀመረው በሁሉም አካባቢ ይስፋፋ ሲል ዘ ኢኮኖሚስት ዘገበ ሲሉ ሰነበቱ። እነ ፋና፣ ኢቢሲ፣ ዋልታማ የአዲስ አበባ መልማት የጠቅላይ ሚኒስትር አብይ የመምራትና የማልማት ክህሎት ማሳያ ነው እያሉ በዘ ኢኮኖሚስት ስም ዘገባ ሰሩ። ጽሁፉን ያዘጋጀው የዘ ኢኮኖሚስቱ ዘገባ መንግስት ጽሁፌን በስህተት ተርጉሞ መጨፈሩ አስገራሚ ነው፣ ጭፈራ ከፈለገ ለምን ጥሩ አይሰራም ብሏል። ጸሐፊው በቅርቡ ከኢትዮጵያ የተባረረው ቶም ጋርድነር ሲሆን የጽሁፉ ዓላማ ህዝቡ በኑሮ ውድነት፣ በረሃብ፣ በጦርነት እየተጎሳቆለ ብልጽግናዊ መንግስት ቢሮ ይገነባል፣ አበባ ይተክላል፣ መንግስት ህዝባዊ ወገንተኝነት የለውም የሚል ነበር። የተሳሳተ መረጃ ታሰራጫለህ ተብሎ የተባረረው ቶም ጋርድነር የምስራቅ አፍሪካ የዘ ኢኮኖሚስት ጋዜጠኛ ነው። ታዲያ ቶም ጋርድነር ብልጽግና በስህተት መረጃ ትዘግባለህ ብሎ አባሮት የራሱን ዘገባ ደግሞ ብልጽግና በስህተት ዘግቦታል። ቶም ጋርድነር በስህተት ዘገባው ከኢትዮጵያ ከተባረረ ብልጽግናን በስህተት ዘገባው ማን ያባረው የሚል ጥያቄ አስነስቷል። የዛሬ ወር አካባቢም ጠቅላይ ሚኒስትር አብይ አህመድ የዓለማችን ምርጥና ተጽዕኖ ፈጣሪ መሪ ተብሎ ከ100 ሰዎች አንዱ ሆነው በታይም መጽሔት የተመረጡ ብለው አሸበሸቡ። ዘገባው ግን አብይ ተጽዕኖ ፈጣሪ የተባለው የእርስ በርስ ጦርነት በማስነሳት፣ ረሃብ በመፍጠር፣ ጦርነትና ግጭት በመፈብረክ ስማቸው በክፋት ጎልተው ከሚነሱ መሪዎች አንዱ ሆነው ነበር። ነገር ግን ይሄን ሁሉ የብልጽግና አሸብሻቢ ሚዲያዎች አላዩትም። በቀጥታ ሙገሳ ማውረድ ያዙ። ከዛ እንደ ኢትዮ 360 አይነት ሚዲያዎች ታይም መጽሔት ጠቅላይ ሚኒስትሩን ተጽዕኖ ፈጣሪ ያለው በበጎ ስራው ሳይሆን ሀገር በማመሰቃቀል ነው ሲሉ አጋለጡ። ወዲያው ጠቅላይ ሚኒስትር ጽህፈት ቤት ታይም መጽሔትን ተመልሶ ከሰሰ። ስማችን ጠፍቷል አለ። ታይም መጽሔትም የኢትዮጵያ መንግስት አብን የማዕከላዊ ኮሚቴ ጉባኤውን በአዲስ አበባ እያደረገ ነው። የማዕከላዊ ኮሚቴው በጠቅላላ ጉባኤው ዙሪያ እየመከረ ነው። አብን ጠቅላላ ጉባኤውን ሰኔ 18ና 19 በባህር ዳር ያደርጋል። ነገር ግን እነበለጠ ሞላና መሰል የአብን ስራ አስፈጻሚዎች ለጉባኤው እውቅና ነፍገዋል። ምርጫ ቦርድ ግን ጉባኤው እንዲደረግ እውቅና ሰጥቷል። የአብን ማህተም ከአብን ጽህፈት ቤት ኃላፊው ከዶክተር ቴዎድሮስ ኃይለማርያም እጅ ተነጥቆ በበለጠ ሞላ እጅ ይገኛል። የአብን የማህበራዊ ሚዲያ ገጽ አስተያየት እንዳይሰጥበት ተቆልፎ በበለጠ ሞላና በጣሂር መሐመድ ቁጥጥር ስር ሆኗል። አብን በሰሞኑ ጉባኤው ወይ ይድናል ወይ ይከስማል የሚሉ አስተያየቶች በርክተዋል። የሚሉትንና መሰል መረጃዎችን አቅርበንላችኋል። ሳተናው በላቀ ፍጥነት ምንጊዜም እውነት። ሳተናው ለእውነት ይሳትናል። ምንጊዜም እውነት፣ ፍጥነትና የመረጃ ጥራት የሳተናው መለያዎች ናቸው። አብራችሁን ስለሆናችሁ ሁሌ ምስጋናችን ከልብ ነው። ሳተናው በአዲስ አቀራረብ፣ በአዲስ መረጃ፣ በልዩ ጥንቅር ከእውነት ለዛ ጋር ወደ እናንተ ይደርሳል።